ሰላም ይብዛላችሁ የተወደዳችሁ የኢቫንጀሊካል ቲቪ ተመልካቾቻችን፣ ከሳምንት የቀጠለው ምናገረዋለን ፕሮግራማችን እነሆ ተጀምሯል። እንግዲህ ስለነበረን ቆይታ ከልብ እጅግ አድርጌ እያመሰገንኩኝ ጌታን እንዴት እንዳገኙ አሁን ቢያወሩን።
እንግዲህ ጌታ ነው እንግዲህ መጨረሻ ላይ እኔን ሊያቆመኝና ሊያስቀጥለኝ የቻለው በሰላም ማለት ነው። ምንድነው እሱ እንዴት ተቀበልክ ለሚለው መጀመሪያ ክርስቲያኖች በዛ ጊዜ የነበሩትን እቃወምና አሳድድ ነበረ። በጣም ትዝ ይለኛል ከባለቤቴ ጋር ከተማ ውስጥ አንድ ጊዜ አምሽተው ሲመጡ አባርሬ ሰው ቤት ሁሉ አስገብቻቸዋለሁ። በዚህ ሰዓት ምን ይሰራሉ? እነሱ ከ church ነው እንደኛ፣ እኔ እኮ እየጠጣሁ ነው እዛ ከባለቤቴ ጋር እና ይዣት ሄጄ ማለት ነው። አባርሬያቸዋለሁኝ አሳድጄ በቃ ሮጠው ሁሉ ሰው ቤት እስከሚገቡ ሌባ ብዬ በጣም እሳደብ ነበረ። እና የኪዳነ ምሕረት ጠላት እያልኩ ሁሉ እንትን እላለሁ። ቀብር ላይ ሁሉ ረብሼ ያውቃለሁ። አንዴ ትዝ ይለኛል፣ አንድ አየር ወለድ ነበረ፣ ስሙን አልጠራም ስላላስፈቀድኩ፣ እዛ መረበሽ ጀመርኩ። እኛ ከሄድን በኋላ ትሰብካለህ፣ አሁን ቅበሩና እንሂድበት ምናምን ብዬ group አለኝ። ይህንን ረብሽ ነበር፣ ረብሻ እንዲነሳ ፈልግ ነበር እና አካፋ የያዘ ነበረና በአካፋ ሊለኝ ሁሉ ፈለገ። በቃ በጣም ተናዷል ሰውየው እና ሊመታኝ ሁሉ ያስብ ነበር። ለካ ክርስቲያን ነው እና በኋላ ሲነግረኝ ማለት ነው። እና ያን ያህል አሳዳጅ በቃ ስለምጠላቸው በጣም እንትን ስለምል እንዳልኩሽ ዮጋ ውስጥ ገብቻለሁ፣ ብዙ ነገር ውስጥ ገብቻለሁ። ሌላም እንዳው ባውላ የሚባልም አንድ ሰው እንዲሁ ሊያስገባኝ ሞክሮ ሞክሮ አይቼው no ብያለሁ። ሌላም ሃይማኖቶች ስማቸውን አልጠራም ሞካክሬያለሁኝ። ብዙዎች ውስጥ ለመግባት ሀሳብ ነበረኝ፣ ሞከርኩ። እኔ ለሌላ አይደለም የምፈልገው ነፃነትን ነው፣ ነፃ መውጣትን ነው። ሁለተኛ ሰላሜን እፈልገዋለሁ። ሶስተኛ በትዳሬ ላይ ጥሩ life መኖር ነው የምፈልገው። እነኚህን እስካላሟላሁ ድረስ እኔ ራሴ መኖር የለብኝም ብዬ ነው የወሰንኩትና ብዙ ቦታዎች ሄጃለሁኝ የሃይማኖት እንትኖች ውስጥ ማለት ነው። እና መጨረሻ ላይ ወደ ጌታ ለመምጣት በጣም ከበደኝ። የኔ ታናሽ ወንድም አለ፣ ካሳ ይባላል። ካሳ ወርቁ ነው፣ ጅጅጋ ላይ በጣም ታዋቂ ነው። እንደውም ወንጌል የማይለየው ነው፣ ቦርሳ ይዞ ወንጌል አይለየውም እና አሁንም ይታወቃል። እና እሱ ተቀብሏል። ጌታ ጌታ ሲል እሰማዋለሁ። በጣም ተቃዋሚ እቃወመዋለሁ። እና አሁን እንዴት ነው የከበደኝ? የመጨረሻ የቀረኝ ያልኩት ማንን ነው? ወደ ኢየሱስ መምጣት ነው። ሁሉ ብዙዎችን አይቻቸዋለሁ። ምንም መፍትሄ እንደሌለው አይቻለሁ እነሱ ጋር ሳይ ማለት ነው። ለምን እኔ በዛኛው ዓለም spiritual ዓለም መንፈሳዊ ዓለሙን ተረድቼ የመጣው ሰው ነኝ። አይቼው የመጣው ሰው ነኝ። ግን ጭንቀቱ፣ ሰላም ማጣቱ፣ በሽታው፣ ጉስቁልናው ይሄ አስጠልቶኝ ነው ከዛ ውስጥ የወጣሁት ማለት ነው። አሁን ሁሉንም የሞከርኩት ምንድን ነው? ያለኝን ነገር ነፃ ካወጣኝ እኔ ልገባ ነው፣ ዝግጁ ነኝ። እስልምናም ይሁን ማንም ይሁን ለመግባት ዝግጁ ነኝ። ግን ምንም ነገር ለእኔ ነፃነት ለሚሰጠኝ፣ ከጫት የሚያወጣኝ፣ ከመጠጥ የሚያወጣኝ፣ ከዚህ ውስጥ የሚያወጣኝ፣ ትዳሬን የሚፈውስ ምንም ነገር እንደሌለ አይቻለሁኝ። እና አሁን የቀረኝ ምንድን ነው? ጴንጤ ብቻ ነው። ያን ጊዜ የነበሩ ጴንጤዎች ያው እንደሆኑ አይደለም። እኔ እርግጡን የምናገረው የሚስብ ነገር ያላቸው እነሱም በሆንኩ የሚያሰኙ ክርስቲያኖች የነበሩ ናቸው። ሰው ነው፣ ድካም ሊኖር ይችላል። ግን እኔ በጣም በቃ ያየሁት የነበረው life በጣም ደስ የሚል ነው እና መጨረሻ ላይ ግን እዛ እንዳልሄድ ደግሞ ትልቁ ፍርሃቴ ያው የመታዋቸው አሉ፣ የሰደብኳቸው አሉ። እንዴት እሄዳለሁ? ይሉንታ አለ፣ ይሉንታ ይዞኛል። እና ወንድሜም ያው ጌታ ጌታ ስለሚል ትንሽ ተረድቻለሁኝ እና ትዝ የሚለኝ እንዴት ዳንክ ለሚለው በሬን ዘግቼ ከስራ ስመጣ ጫት ቦታ ነው የምሰራው። ከዛ ስመጣ ታጠብና ገላዬን ታጥቤ፣ እኔ ያው መጸለይ ገላ ታጥቦ ነው የሚመስለኝና ንጹህ ልብስ ለብሼ ታጥቤ በሬን ዘጋና ኢየሱስ ማለት ጀመርኩ። የፈውሴ መንገድ ማለት ነው። እና ኢየሱስ እውነት ካለህ የማርያም ልጅ እባክህ ድረስልኝ፣ በቃ ራሴን ሳላጠፋ ድረስ ማለት ጀመርኩኝ በር ዘግቼ። የሚገርመው ስሙን በጠራው ቁጥር ያቅለሸልሸኝ ነበር። ያቅለሸልሸኛል፣ ያስመልሰኛል ሁሉ። ብቻዬን ነው ያለሁት። ጥግ ላይ ራሴን ወድቄ ያገኘዋለሁ ስሙን ስጠራ ማለት ነው። እና ኢየሱስ እላለሁ።
ጌታ ኢየሱስ በቃ ማንም አይሰማኝም። ይሉንታ ይዞኝ ነው። እንዴት ልሂድ? እዛ ጋር ወድቃለሁ፣ ያስመልሰኛል፣ ያጥወለውለኛል። ምንድን ነው እየሆነ ያለው እላለሁ። እንደገና እነሳና ከዛ ውስጥ ስነቃ ደግሞ እንደገና ኢየሱስ እላለሁ። በቃ በጣም ራሴ ይዤ መጮህ ጀመርኩኝ። እርግጠኛ ነኝ በዛ ጊዜ ላይ ጌታ ፈውሶኛል፣ ፈውስ ጀምሮልኛል። አጋንንቶች ያን ጊዜ ነው የተመቱት። ማንም እጁን አልጫነም፣ ማንም እንትን አላለም። Church ም ሲሄድ እኔ የወጣልኝ ነገር የለም እና በጣም እጠራዋለሁ ጌታን። ይሉንታ ይዞኝ ነው እኔ እዛ እንዴት እሄዳለሁ? ግን በቃ እዚህ ሳይሰራም ወይ ብዬ መጥራት ጀመርኩኝ። ልክ የሚገርመው ደስ ያለኝ ነገር ያ ሲሮጥ የነበረው ለምጽ ቆመ። ያው በሳምንት ወደዚህ ወደዛ ወደዛ የሚሰፋው ለምጽ ቀጥ ብሎ ቆመ። በዛው ጊዜ እየጸለይኩ ማለት ነው። እየጸለይኩ ጌታን በጠራው ጊዜ አልተፈወስኩም፣ ግን መሄዱ ቆመ። ለእኔ ትልቅ ግራ ነው። በቃ እንዴት እንደተደሰትኩ። ለምን እዚህ ላይ ጀምሯል፣ ወደዚህ አልሄደም፣ ቆመ። አሁን የሚያስቆም አግኝቻለሁ፣ አለቀ። ቢያንስ ባልፈወስም የሚያስቆም አግኝቻለሁ። ሙሉ በሙሉ እንዳይሰፋ የሚያደርግ አግኝቻለሁ እና በጣም ደስተኛ ሆንኩ። ከዛ እንግዲህ ባለቤቴ ደግሞ ልትወልድ የመጀመሪያ ልጄን፣ ዛሬ አገልጋይ ነው እንትን እና የመጀመሪያ ልጄን ሳሚን ልትወልድ እርጉዝ ሆና አንድ ነገር ወሰንኩ። መሲ አልኳት ባለቤቴን፣ እኔ ከዚህ በኋላ ጌታን እቀበላለሁ። ይሄው ቆሞልኛል። መጠጥ አስጠልቶኛል፣ ጫት አስጠልቶኛል። እኔ ነገር ከኔ ተመቷል። ግን ሄጄ መቀላቀል አለብኝ። አሁን ዛሬ እሄዳለሁ። ካሳ ሲመጣ ይዞኝ እንዲሄድ እነግረዋለሁ ብዬ ገላዬን ታጥቤ ልብሴን ቀይሬ ቁጭ ብዬ ነው የጠበቅኩት እዛ ለመቀላቀል። እግዚአብሔር የተመሰገነ ይሁን እና ልክ የመጀመሪያው ጊዜ ላይ እንደዛ ጠበቅኩኝ፣ አልመጣም። ሁለተኛው ቀን ላይ ደግሞ እንደገና ገላዬን ታጥቤ ልብሴን አጥቤ እዛ የሚኬደው እንዲህ ነው ብዬ ነው እና በቃ ጠበቅኩ። ልጆቼማ እኔ በመጠጥ በጫት አባቴ እንዲህ ነው በፍጹም አይሉም ብዬ እፎክር ነበረ እና እንዴት ይሄን አወርሳቸዋለሁ ነበር የምለው እና መጨረሻ ላይ መጣ፣ ውሰደኝ አልኩት። አላመነም። አንተ አሁን ኪዳነ ምሕረትን ጥለህ እንዴት እንግዲህ ኪዳነ ምሕረት እኔ ቤት እንዲህ ነው የሚመለከው፣ ሻማ በርቶ ነው። ትልቅ ሐውልት ራሴ የሰራሁት አለ፣ የኪዳነ ምሕረት ትልቅ አለ፣ መዓት ሻማ ይበራል፣ ስለት ሁሉ ይገባል። ይህን ብዙዎች አያውቁትም፣ ጓደኞቼ ግን ያውቁታል። እንደ ቀልድ ጀምረነዋል እና በፍጹም ብሏት ሲገባ እሷ ነገረችው። ኧረ እውነቱን ነው ውሰደኝ የሚልህ እውነቱን ነው አለች። በቃ ከዛ ያው ወሰደችኝ ማለት ነው። ማን ነው መጣ፣ ውሰደኝ አልኩት፣ ወሰዱ። ያው ስለሚያውቁ እግር መጫን ብቻ ነው የቀራቸው። ትዝ ይለኛል ወንጌላዊ አብርሃም ነበር ሲጸልይልኝ የነበረው። በደንብ ጸለዩልኝ። በቃ እጃቸውን ጭነው ልቀቀው እያሉ ሁሉ ጫኑ። እኔ ጨርሼ ነው እኔ የሄድኩት። ጌታ ይመስገን በቤቴ ጨርሻለሁ። ጌታ ለካ በቤትም ስጮህ ለብቻዬም ሆኜ ይሰማል ጌታ። ስለሄድኩ ብቻ አይደለም። ከዛ በኋላ ጌታን ተቀበልኩ። ያው የሚያማችሁ ውጡ ተባለ። እኔ ያን ጊዜ የተቀባ አላቅም፣ ነብይ አላቅም፣ ማንንም አላቅም። ለካ ውጡና ይጸልይላችሁ ይባላል። እኔ ለምጹ አለ ያው ቆሟል እንጂ። ከዛ ወጣው ተደርድረው እንዳውም ሲጸለይ ፈርቻለሁ እኔ። ለምን ሁሉም ትንሽ ትንሽ ነገር ነው የሚጠሩት። ለምጽ ስል ጉባኤው በሙሉ ኡኡ የሚል ነው መሰለኝ። እኔ ፈራሁ እና እዚች ጋር የሆነች ነገር አለች አልኩት። ትንሽ ለምጽ ነገር እኔም ብዙ ነው ያለብኝ። ተጸለይልኝ። እኔ ደግሞ አንድ ጥቅስ አንብቤ ነበር ማርቆስ 16:16 ላይ ያመኑትም እነኚህ ምልክቶች ይከተሏቸዋል፣ በስሜ አጋንንት ያወጣሉ፣ አዲስ ቋንቋ ይናገራሉ፣ እባብ ቢይዙ አይጎዳቸውም፣ እጆቻቸውን በድውዮች ላይ ይጭናሉ፣ እነሱም ይፈወሳሉ ይላል። ያመኑት ነው የሚለው። ፓስተር አይልም፣ ነብይ አይልም፣ ምንም ያመነ ቢጭን ነው የሚለው። እኔ ደግሞ ያንን የወሰድኩት በቃ ማስጫን አለብኝ ነው። ሰውየው ጋር ይፈውሰኛል ምናምን አይደለም፣ ማስጫን አለብኝ በቃ ስርዓት ነው። ሄጄ ጌታ ሆይ አልኩ። ስመለስ አስጭኜ አጸልዬ ስመለስ ጌታ ሆይ ያው እንግዲህ አስጨኜ መጣሁ እኮ ጭነውልኝ ጸልየውልኛል፣ እንግዲህ ፈውሰኝ በቃ አልኩኝ። እርግጥ ነው ሰው ጋር እንደማይኖር አውቃለሁ ፈውስ ግን ያለኝን እጅ ጭናሉ ብሏል፣ አስጭኛለሁ፣ አሁን በል ፈውሰኝ አልኩኝ። ከተወሰነ ጊዜ በኋላ ከላይ ላይ ጠፋ ማለት ነው። ክብር ለእግዚአብሔር ይሁን። ከማንም እንትን ጋር ያ ብዙ ጠላት እኔን ሲኮንንበትና ብትሞት ይሻላል ሲልበት ሲከስበት የነበረው ነገር ያ ለምጽ ሳላውቀው ከላይ ላይ ጠፋ። በጣም ቀላል ነበረ ጌታ የፈወሰኝ አፈዋወስ ማለት ነው። ምንድን ነው እሱ ገብቼ እኔ ተመስጦ ልምምዱ ስላለኝ በአብ ቀኝ ያለ ክርስቶስ አለ፣ እሱን አስቡት ስለሚል እንዴ እዚህ እኮ የሚታሰብ concentration አለ ለካ እዚህም ብዬ እኔ በተመስጦ በቃ እሱን ማሰብ ጀመርኩ። በአብ ቀኝ ያለህ ኢየሱስ በቃ በአንተ ተሰቅለህልኛል፣ ሞተህልኛል እያልኩ ጸሎት ባልችልም እሱ ጋር ስጸልይ እሱ ጋር በጣም ተመስጦ አድርጌ ሲሄድ የሆነ ቀን ላይ ከሰውነቴ ላይ የለም፣ ለምጹ ጠፍቷል ማለት ነው። ክብር ለኢየሱስ ይሁን። ለዚህም ደግሞ የወሰድኩት ከመጽሐፍ ቅዱስ ሙሴ በምድረ በዳ የነሐስን እባብ ሰርቶ ያንን ያዩ ዳኑ አይደለም የሚለው። ስለዚህ ያን በመዳን ነው የሚዳነው እንጂ ይህን በማዳመጥ አይዳንም። ሰው ጠዋት ተነስቶ ሰፋ እዚህ ጋር እንዲሆነ ቢል ጌታን አላመነም። አይኖቹ ወደ ጌታ አልሆነም። ስለዚህ ፈውስ አያገኝም። ትልቁ ጥበብ ምንድን ነው? እዚህ ዘሁልቁ ምዕራፍ 9ና ቁጥር 21 ላይ ሙሴ በምድረ እዚህ ጋር እባብ የነደፈው መርዝ እያለ እየተሰቃየ ግን አይኖቹን ምን ማድረግ አለበት? የተሰቀለው ላይ። ለዚህ ደግሞ ዮሐንስ ወንጌል ምዕራፍ 3 ላይ ምን አለ? ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ ይላል አይደል? ክርስቶስ ኢየሱስ ሊሰቀል ይገባል፣ በሱ የሚያምን እንዲድን። አየሽ? ስለዚህ አሁንም ያ system ነው ያለው። በሽታችንን ትተን ያለብንን ነገር ረስተን እሱ ላይ ተመስጦ ስናደርግ፣ እሱን ስናመሰግን፣ የተሰቀለልኝ አለ ስንል ከኛ ላይ ያ በሽታ ይወገዳል ብዬ ነው የምለው። እና አሁን ምንድን ነው እሱ ከጫቱም ከመጠጡም ከማንኛውም ነገር ነው። ትዳሬንም እንዴት እንደፈወሰው በቃ የሚገርም ነው የሆነው። ብዙዎች እስከሚጠይቁን ድረስ ትዳር እንዴት እንደዚህ ሊሆን ቻለ እስከሚባል ድረስ ይሄው አሁን እንግዲህ እናንተ የምታውቁት ይመስለኛል። ሳሚ በቅርብ ድሬዋለሁ፣ ተድሯል። ይህን ያህል አድጓል። ሲጣሉ አይተህ ታውቃለህ ወይ ቢባል አንድም ቀን ሰምቶ ማያውቅም፣ አይቶ ማያውቅም። ይህን ሁሉ እድሜ ማለት ነው። በፊት ግን አሮጊቶቹ እንኳን ሳይቀሩ ሰርክ ሰርክ ሚስቱን የሚደበድብ ይሉኝ ነበር። ለምን? እኔ ጠጥቼ ነው የምመጣው፣ ምን ምለው ሴት ልጅ ካልተደበደበች አይሆንም ተብዬ ነው የተማርኩት፣ ጥቅስ ያዝኩት እና መግረፍ እኔ ፍቅር ነበር የሚመስለኝ እና በዛ ውስጥ ነው ያለፍኩት። ደግነቱ ግን ልጆቼም ሳያዩ ጌታ ፈውሶኝ አስቀመጠኝ። እንዳውም እስካሁኗ ድረስ ኃይለኛ የፍቅር በመካከላችን አለ። 30 ምናምን ዓመት አልፎታል በጋብቻ ውስጥ ያሳለፍነው እና በዚህ ውስጥ ሁሉ እነሱ አንድ ቀን ስንጣላ ሳያዩ ድሬያቸዋለሁ። እና ከሚስቱ ጋር ሲመጣ እስቲ ንገረኝ አልኩት። አንድ ቀን ስንጣላስ በኃይል እንዲህ ስቆጣት እንኳን አይተህ ታውቃለህ? አላቅም። በል ሚስትህንም እንደዚሁ ያዛት ነው ያልኩት። ክብር ለኢየሱስ ይሁን። ያ በቀን በቀን የምንጣላውን ጌታ ፈዋሽ ነው ስንል ለሆነ ነገር አይደለም፣ ለጨንጓራ፣ ለ gastric፣ ለምናምን አይደለም። እሱ የዘላለምም ሕይወት ይሰጣል። ደግሞ በምድርም any ነገር ይፈውሳል። እኔም ማምነው በቅርብ ጊዜ እኔ ትንሿ ጣቴ ጠቁራ፣ በጣም ጠቁራ የሆነ ጅጅጋ የሚሄድበት ጉዳይ ነበረኝ። በ slipper አስኬደኝ ወደ አንድ 3 ወር ምናምን በ slipper ነበር የሚሄደው። እንዳውም እንደዚህ የሆነ ሰው ተቆርጧል፣ እንዲህ ሆኗል፣ ጠቁሮ እያበጠ ሲመጣ ቤት ተሰቃዩ፣ ፈሩ። ግን ጌታ አንድ ድምፅ ነው ሌሊት ላይ የሰጠኝ። ያ ሁሉ ጊዜ ተሰቃይቼ ጨርቅ ሲነካኝ ሁሉ ያመኝ ነበር እና ጌታ አንድ ነገር አለኝ። ለዚህ በሽታ አይደለም፣ ገና ሊመጣብህ ላለው በሽታ እንኳን ለልጅ ልጆችህ ላይ እንኳን ሳይቀር እሱ ወደፊት ያለውን ሁሉ ስለሚያውቅ አለ ዘግቶልሃል አለኝ። እግዚአብሔር የተባረከ ይሁን። ዋጋ ከፍሎልሃል ሲለኝ በማግስቱ ጫማ አድርጌ ነው የወጣሁት። እኔ ለፈውስ የትም ሄጄ ተሰልፌ አላቅም፣ የትም ቦታ ሄጄ ባላቅም። ለምን? ጌታ ኢየሱስ የቤታችን ራስ ሆኗል። ክብር ለሱ ይሁን። ጸጋ አለ፣ በቤተ ክርስቲያን ጸጋ አለ፣ የሚጸልዩ ሰዎች አሉ። እኔ ቤተሰብ እዛ ጋር ያሉትን ንቄ የትም ቦታ ላይ የምሯሯጥበት ነገር የለኝም። የትም የምሰለፍበት ጉዳይም የለኝም። እንዴ እዛ ጋር ለምንድን ነው የምሰለፈው? ሌላ ቸርቾች የሉም እንዴ? የቤተ ክርስቲያን ሽማግሌ ጠርታችሁ ዘይት ቀብቶ ቢጸልይ ትፈወሳለህ ነው የሚለው። እኛ አከበርነው። ባከበርነው ቁጥር እየጦዘ መጣና ዛሬ ፈውስ ከባድ ሆኗል። እኔ ስመለከት ማለት ነው። እና የፈውስ እንግዲህ ጌታ የፈወሰበት መንገድ እኔ በዚህ መልክ ነው። በቤቴ ውስጥ እያለሁ ራሴን ሰጠሁት። እዛው መታው። መንፈሱ የወጣልኝ እዛ ውስጥ ነው። እያስመለሰኝ ነው የወጣው። ማንም እጅ ሳይጭንልኝ፣ ማንም ሳይኖር። ግን ከዚህ ህብረተሰብ ጋር ደግሞ መቀላቀል አለብኝ። ለብቻው ጦር ለብቻው ከሆነ ነገ መገኘቱ አይቀርም። ስለዚህ ያዳነኝ ጌታ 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 ለሚሉ፣ ጌታን ለሚጠሩ፣ ፈውሳችን ነው ለሚሉ ከነሱ ጋር ህብረት ማድረግ ስለነበረብኝ ተቀላቀልኩ። ጌታ ፈውሶኛል። የትም ይሉንታ ሳይኖረኝ እነሱ ጋር ገባሁ።
ይኸው ዛሬ እንግዲህ የፈውስም አገልጋይ ነኝ ማለት ነው። እኔ በዚህ ጊዜ ላይ ለጌታ ፈውስ መንፈስ ቅዱስ ለመስራት እየከበደው ይመስለኛል፣ ለመፈወስ ህዝብን። ለምንድን ነው ስንል ፈውስ ጣዖት ይሆናል። አንዳንዴ ጣዖት ይሆናል። የፈውስ መንገዶች ጣዖት ሊሆኑብን ይችላሉ። ይህን ብናገር ደስ ይለኛል ካየሁት። እኔም አገልጋይ ነኝ። ከጌታን ከተቀበልኩበት ጊዜ ጀምሮ በአጋንንቶች ላይ፣ በበሽተኞች ላይ በዛ ነው የማገለግለው። ውጤታማም የሆንኩት በዛ ነው። ብዙዎችም ይመሰክራሉ ይሄንን። እና ምንድን ነው እሱ ስለ ፈውስ ስንመለከት ዛሬ ዛሬ ፈውስ የራቀ ይመስለኛል። እዛ ነው፣ እዛ ነው፣ እዛ ነው የሚባልበት ነው አሁን እየመጣን ያለ ነው። ያን ጊዜ ግን ቤተክርስቲያን ራሱ ስንገባ ነው ፈውስ የምናገኘው። በሩ ላይ ነው ተፈውሰን የምንገባው። ባለቤቴን ስወስዳት ከሳምባዋ ላይ ውሃ ይቀዳ ነበር ተከናንባ፣ በዛ ጊዜ ስለሚያስፈራ ቀብርም የለም። እኛ ስንቀበል ቀብር እንኳን ቤተክርስቲያን የላትም። ስለዚህ ዋጋ ትከፍያለሽ፣ ከህብረተሰቡ ትለያለሽ። ብዙ የምትከፍዪው ነገር አለ። ባለቤቴ ተከናንባ መታ ነው መስክሬላት ኮንፈረንስ ላይ በሩ ላይ ስትደርስ ነው ያ የሳምባው በሽታ ከጀርባዋ ላይ በመርፌ ሁሉ ይቀዳላት ነበረ፣ ይፈሰስ ነበር። ግን ስትገባ ተፈወሰች። በቃ እጇ ሁሉ አይችልም ነበር እንደዚህ ልጅ እስከ መያዝ። እና መጨረሻ ላይ ቆይታ እሷም ተቀበለች፣ ሁለታችንም ተቀበልን። ቤተሰብ ምናምን በቃ ከእናንተ ጋር እስላምና ክርስቲያን ነን አሉ። ማለት ያው እስላምና ክርስቲያን በዛ ጊዜ ያው እንደተራራቀ ለመቁጠር ነው። እና በቀብራችሁ አንመጣም በቀብራ ተብለን ብቸኝነቱ ከባድ ነበረ። እና ግን አሁን ፈውስ ምንድን ነው? እኔ ምንድን ነው ጌታ ኢየሱስ እንደሚያድን፣ እንደተሰቀለልኝ፣ ዋጋ እንደከፈለልኝ፣ የዘላለም ሕይወት ብቻ ለመስጠት አይደለም ጌታ ኢየሱስ የተሰቀለ፣ ለስጋችንም ጭምር ፈውስ ነው። ሙሉ ፈውስ ነው ጌታ የሰጠን። ስለዚህ ማንኛውም የታመመ ቢኖር አሁንም ፈውስ ቅርብ ነው፣ በቤቱ ቅርብ ነው። እንደ እምነቱ ነው የሚሰራው። መተህ እጅህን ጫንልኝ ቢል ይጭናል። ቃል ብቻ ተናገር ቢል ይሆናል። ግን ፈውስ እንደ መንፈስ ቅዱስ ውስጣችን እንደሞላው ነው። አሁን አሁን ስመለከት ለምሳሌ ጣዖት እንዳይሆንብን እፈራለሁ። ፈውስን አገልጋዮች አብሶ ለምሳሌ ፈውስ ሕዝቅያስ ላይ ስንመለከት ሁለተኛ ነገሥት 18:4 ላይ ምንድን ነው ስለ ሙሴ እናያለን አደለ? ሙሴ ከአለቱ ውሃ አውጥተህ ብናነበው ጊዜ የለንም እንጂ አለቱን ምታው ብሎታል። አንዴ መጀመሪያ ላይ አለቱን መታው ይላል። ህዝቡ ጠጣ፣ ረካ አይደለም። ሁለተኛ ላይ ግን ቃል ተናገር ነው ያለው። እሱ ግን ሁለቴ መታው ይላል አለቱን። እግዚአብሔር እኮ እንዳትገቡ ያላቸው ከዛ በኋላ ነው። በህዝቡ ፊት አቅለኸኛልና ይላል። እግዚአብሔር ትላንትና በሰራው system ዛሬ የምንሰራ ከሆነ ጤነኞች አይደለንም። ሁል ጊዜ አንድ መንገድ የመንፈስ ቅዱስ አሰራር አይደለም፣ ጣዖት ነው እየሆነብን ያለው። ለምሳሌ ዘሁልቁ፣ እሺ፣ ዘሁልቁ ላይ አይተናል። አለቱን ምታው ሲለው ዘሁልቁ ምዕራፍ 20 ላይ ቁጥር 8 ላይ ያንን እናገኛለን። ለምሳሌ ኢየሱስ ክርስቶስን ስንመለከት ማርቆስ ወንጌል ምዕራፍ 7 ቁጥር 33 ላይ እና ዮሐንስ ወንጌል ምዕራፍ 9 ቁጥር 6 ላይም እናንተ አንብቡት። ምንድን ነው የሚለው? ጭቃው ላይ እንትፍ አለና አይኖቹን ቀባ ይላል አይደለ? ሂድና በሴሎሆም ምን በል ታጠብ ነው ያለው። እያየ መጣ ይላል። ሌላው ላይ ደግሞ ከንፈሩን ሁሉ ወደ ከሰው ዞር አድርጎ ምራቁን እንትፍ ብሎ ይላል። ይሄ ከባድ ነው፣ ለአእምሮም የሚከብድ ነው። እና ብዙ አይነት ነው የእግዚአብሔር። በራፊ ጨርቅ ሲሰራ አይተናል፣ በጥላ ሲሰራ አይተናል፣ በሁሉ ነገር ይሰራል። አንድ ቀን የተሰራበትን መንገድ ግን መንፈስ ቅዱስ ሁል ጊዜ አይሰራበትም። እኛ ላይ ጠዋት ነው የሚሆነው። ለምሳሌ እዚህ ላይ ዘሁልቁ እንትን ላይ አሁን ቅድም የተናገርኩት ሁለተኛ ነገሥት 18:4 ላይ ያልኳችሁ እሱን አስተካክሉልኝ እናንተም። 18:4 ላይ ምንድነው ኒዮሽታን ብሎ ነው ይሄ ንጉሥ የሰበረው አይደለ? አንድ ሰሞን እግዚአብሔር እባብ ሲነድፋቸው ትፈወሱ ዘንድ ብሎ መስቀል ላይ ነሐስ ስቀል አለው ሙሴን፣ እሱን ያየ ይድናል አለ። ያንን ያዩ ሁሉ ዳኑ ይላል። ከዛ በኋላ እስራኤል ግን እዛ ስር ዕጣን ሁሉ ማጨስ ጀመረ። እዛ ስር ቁጭ ማለት ጀመረ። በቃ አንድ ጊዜ የተፈወሱበትን ለብዙ ዘመን ይጓዙበት ጀመረ። ስለዚህ ጣዖት ሆነባቸው። ይሄ ንጉሥ በተነሳ ጊዜ ግን ምን አደረገ? ያን ሁሉ ጣዖታትን ከሰባበረ በኋላ፣ ካፈራረሰ በኋላ ይሄም ራሱ ኒዮሽታን አለና ጣዖት ነው ብሎ ሰበረው። ግን እኮ እግዚአብሔር ያቆመው ነው አንድ ሰሞን አይደለ?
አንድ ሰሞን የሰራ ነው እና ይሄ ጣዖት ነው ብሎ ሲያፈርስ እናያለን። ምንድነው የምለው? አሁንም ስለ ፈውስ ሳስብ የምለው ነገር ያለኝ እዚህ ላይ ምንድነው እሱ? ሁል ጊዜ ውሃ በመርጨት፣ ሁል ጊዜ ውሃ በመጠጣት፣ ሁል ጊዜ ዘይት በመቀባት ይሄንን የሚያደርጉ ሰዎች ሳያውቁት ጣዖት ነው የሚሆንባቸው። ለምን? እግዚአብሔር መንገደ ብዙ ነው። አሰራሩ ብዙ ነው። አፈዋወሱ ብዙ ነው። እኔ አሁን ባልኳችሁ መንገድ ብቻ አይደለም ደግሞ የምትፈወሱት። እኔ ባልኩት መንገድ አይደለም። እናንተ ደግሞ ሊፈውሳችሁ የሚፈልግበት መንገድ የራሱ አለው። ሁል ጊዜ ውሃ ጠጣ፣ ሁል ጊዜ ዘይት ተቀባ፣ ሁል ጊዜ እንደዚህ አንድ አይነት ከሆነ ጣዖት እየተለማመዳችሁ ነው። እናንተ ለመንፈስ ቅዱስ አሰራር አገልጋዮች አብሶ ለመንፈስ ቅዱስ አሰራር ዝግጆች አይደላችሁ። ዛሬ ጌታ በተለያየ መንገድ ይፈውሳል። በጨርቅ ይፈውሳል። እኔ አንድ ጊዜ የሆነ ቦታ ሳገለግል አጋንንት ወጣ ጮኸና አጋንንቱን መጸለይ ጀመርኩ። ወድቃ እየጸለይኩ እያለሁ አንድ እህት መታ እየሮጠች እዚህ ስር ትገባለች፣ ሆዷ ውስጥ ታሻለች፣ ራሷን ታሻለች ምናምን። እስቲ እስቲ አቁሚ አልኳት። እንዴ ቆይ እስቲ አቁሚ፣ ምንድን ነው እየሰራሽ ያለሽው አልኳት። እኔ በኢየሱስ ስም ልቀቅ እያልኩ ነው። ሳይ ትንሽዬ ጨርቅ ይዛለች፣ ኢየሱስ ያድናል የሚል ጽፋለች። ይችን የምታክል ማለት ነው። አሁን ያንን በኪሷ ውስጥ ይዛ ሁሉ ቦታ በሱ ጌታ እንዲፈውስ ትፈልጋለች። ይሄ ስህተት ነው። አንደኛ ይሄን የሚያስተምሩ አስተማሪዎች እኔ ወዳቸዋለሁ፣ በእውነት መመለስ አለባቸው። ያቺ ሴት የኢየሱስን ስም ከመናገርና ይዞ ከመሄድ ይልቅ ጨርቅ ይዛ ነው የምትዞረው። ያን ጨርቅ ነው ሆድ ላይ የምትቀባው። እኔ ተጋብዤ ነው እያገለገልኩ ያለሁት። የኢየሱስን ስም እየጠራው ሆዷን ትቀባለች፣ ምኑን ትቀባለች። እንዴት ነው ይሄ ነገር? ከኔ ጋር ሊሄድ አልቻለም። ያንን ይዛ ነው የምትዞረው። እግዚአብሔር ይፈውሰን። እውነት ሁል ጊዜ በውሃ አይፈወስም። ሁል ጊዜ በቅባት አይፈወስም። እግዚአብሔር ቃል ተናግሮም ይፈውሳል። እግዚአብሔር በተለያየ መንገድ ይፈውሳል። ጥቅስ እያስተማረ ቃል እየተማረን ይፈውሳል። ስለዚህ ጣዖት እንዳይሆንብን እኔ እሰጋለሁ። እኔ አንድ ጊዜ መድረክ ላይ ውጣና አገልግል ተባልኩኝና ብዙ ቆይቷልና ሙሉ ወንጌል ላይ ነው የማገለግለው። ተደርድረዋል እና ጸልይ፣ እቺ ልጅ ምን ብዬ ውስጤ አንድ ነገር መጣ። እጇን ሁለት እጇን ይዘህ እንዲያንስተ ጸልይ አለኝ መንፈስ ቅዱስ። የሚገርም ነው ልምምድ፣ ገና የመጀመሪያ ነው ልምምዱ። ከዛ እጇን አንስቼ እንደዚህ ጸለይኩ። የሚገርማችሁ ነው ከጠየቀችው ውጪ ፈውስ ሆነላት፣ ተአምራት ሆነ። የሚገርመው ግን እኔ ላይ ትልቅ ጠባሳ ጥሎ ሄደ። ያ እንደዚህ ማድረግ ማለት ነው። አሁን ለማንም ሰው ስጸልይ ጸልይ ጸልይና ሁለት እጅ ወደ ላይ አነሳለሁ፣ አይፈወሱም። ይሄ ማንም እጸልያለሁ፣ ሁለት እጅ ወደ ላይ እጸልይ ጸልይና ውጤት ካላገኘው እሱ ነው ትዝ የሚለኝ፣ ሁለት እጅ ወደ ላይ። ከእሷ ውጪ ግን ከሁለት እጅ ወደ ላይ አድርጌ የተፈወሰ የለም። አያችሁ፣ ልምምድ እናደርገዋለን፣ ጣዖት ይሆንብናል ያ ነገር። አንድ ጊዜ የተፈወሱበት መንገድ ጣዖት፣ ዝማሬም እንግዲህ ጣዖት ሊሆን ይችላል። እኔ አንዳንዴ እንደዚህ ይላለሁ፣ ይደነግጣሉ። እና ዝማሬም ጣዖት እንዳይሆንብህ ለዘማሪዎችም ማስጠንቀቂያ በዚሁ እሰጣለሁ። አንዳንድ ጊዜ እስቲ ዝም ብለህ አቅልለህ አትዘምር። አሁን ይኸውልህ ይሄ ዝማሬ እዛ እንትን ኮንፈረንስ ላይ ስዘምር ስንት አጋንንት ወጣ መሰለ፣ ይሄው ቀላል ዝማሬ እንዳይመስል ይላል። አየህ፣ ለዛ ሰው ጣዖት እየሆነበት ነው የሚመጣው ዝማሬው። ዛሬ ደግሞ በሌላ ዝማሬ ነው። ለምሳሌ እዛ ሲዘምር የፈወሰበት መንገድ ዛሬ እዚህ ጋም በሱ ይፈውሳል ብሎ ይጠብቃል። ይህን ስዘምር አጋንንት ይወጣል ብሎ ይጠብቃል። አይወጣም፣ ደግሞም አልወጣም። ያን ቀን ጉድ ነው የሆነው። ይኸው ቁሙና እስቲ ይሄንን አክብሩት። እንትን ቦታ ላይ ነው ይሄን ሳገለግል ይሄን ዝማሬ ስዘምር አጋንንቶች ወጡ አለ። ያን ቀን ግን መውጣት አቃታቸው። የለም የሚወጣም የለም። ለምን? እግዚአብሔር አሰራሩ ብዙ ነው። ክብር ለኢየሱስ ይሁን። ጣዖት አይሆንብን እያልኩ ነው። እግዚአብሔር በቤትሽ ሊፈውስ ይችላል። እግዚአብሔር የሩቅ አምላክ አይደለም፣ የቅርብ አምላክ ነው፣ ይፈውሳል። ክብር ለኢየሱስ ይሁን። ስለዚህ እኔ አንድ ጊዜ ትዝ ይለኛል አንድ ሰው፣ እሷን ልበልና ልጨርስ፣ ምሳሌ ነው የምናገረው። ያጋጠመኝ በጣም ወዳጄ ነው እና ሁል ጊዜ ቤቱ ሲሄድ ክችን ያለች ምግብ ይሰራል። ነጭ ሽንኩርት በጣም ነው የሚወደው። ነጭ ሽንኩርት ያስገባል እዛ ላይ፣ የሆነ ነገርም ላይ ነጭ ሽንኩርት ነው። ሰዎች አመመን ሲሉም ነጭ ሽንኩርት ነው። የኔ ነገር ነጭ ሽንኩርት ነው እና ለማንም ሰው የሚያወራው ስለ ነጭ ሽንኩርት ነው። እንትን ራሴን እንትን ነጭ ሽንኩርት ብላበት የሆነ መጽሐፍ አንብቦ ነው። በጌታ እኮ ነው። እና መጨረሻ አንድ 3 ቀን 4 ቀን ቤቱ ሲሄድ ስለ ነጭ ሽንኩርት አያወራም።
ሰውየው ትቷል ማውራት። አንተ ምን ሆነ ነው ነጭ ሽንኩርት ትል ነበረ፣ ሰሞኑን ግን አልሰማሁክም፣ አመመኝ ሲሉ አታወራም አልኩት። ዝም በል አለኝ። ዝም በል፣ ለካ ይሄ የማወራው ነገር ቀላል አይደለም አለኝ። ትላንትና ማታ ጌታ አለኝ ሰሞኑን ተኝቼ በህልሜ ትልቅ ነጭ ሽንኩርት ጭንቅላቴ ላይ ተቀምጦ አሳየኝ አለ። ምንድን ነው ስለው ነግሶብሃል አለኝ አለ። አያችሁ፣ ውሃ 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 የሚሉ ሰዎች ውሃ ነው የሚነግስባቸው። ዝም ብሎ ሌላ በቃ ቋሚ የሚይዙ ሰዎች ስለዛ ነገር ነው የሚሰብኩት። ስለ ኢየሱስ መስበክ አይችሉም እኮ። ስለዚህ አሁን የምንሰብከው እኛ ለበሽታ ኢየሱስ፣ ጫት ለሚቅም ኢየሱስ፣ ነፃ ለሚወጣው ኢየሱስ። ያንን ስንነግረው ጌታ ፈዋሽ ነው። በፈለገው መንገድ ይፈውሳል። ለሁሉም አቅጣጫ ክፍቶች ልንሆን ይገባል። እኔ ከዚህ ነገር ከተማርኩት፣ ከራሴም ሕይወት የተማርኩት እግዚአብሔር በቃሉ ፈውሶኛል። ያ ይቆረጣል፣ ትቆረጣለህ፣ እንዲህ ሆኗል ያሉኝ ቃል ነው ጌታ የሰጠኝ። በቃሉ ግን ተፈውሻለሁ። ግን ሁል ጊዜ ያ ይሆናል ወይ? አይደለም። ነገ በጥላ ይፈውሳል፣ ነገ በራፊ ጨርቅ ይፈውሳል፣ ነገ በሌላ ይፈውሳል። ግን ቋሚ ለምእመኖቻችንም ቋሚ የሆነ የፈውስ መንገድ ይሄ ነው ብለን አንስጥ። እኛም ቋሚ ነገር አንያዝ። ለመንፈስ ቅዱስ ክፍቶች እንሆን። መንፈስ ቅዱስ እንደወደደ ይሰራል።
በመጨረሻም የት እንደምታገለግልና እንዲሁም ደግሞ ኢየሱስን እንዴት እንደምትገልጸው አጠር አድርገህ።
የተሾምኩት ጅጅጋ 05 ሙሉ ወንጌል ነው። ያደግኩትም እዛ ነው። ጌታ ይባርካቸው። በጥሩ ነው ያደግኩት። በጣም በጥሩ በጥሩ ነው አገልጋዮች ያሳደጉን። አገልጋይ የሆንኩትም በዛው ነው። በሙሉ ወንጌል ነው ማለት በ95 ነው ጊዜን የሰጠሁት ማለት ነው። በወንጌላዊነት ነው እዛ የተሾምኩት። ከዛም ብዙ ጊዜ አገልግዬ በቤተ ክርስቲያን ሸኝታኝ ደብዳቤ ሰጥታኝ ነው ወደ አዲስ አበባ የመጣሁት። አዲስ አበባም አሁን ወደ 10 ምናምን ዓመት ሊሆነኝ ነው አዲስ አበባ ከመጣሁ። እዚህም ደግሞ አንድ church ላይ ጊዜን ሰጥቼ፣ የተወሰነ ጊዜ ጊዜን ሰጥቼ ሳይሆን ያው አካባቢ ስላለ አገሩን ስለማላውቅ እዛ አንድ 5 ዓመት አገልግያለሁኝ በዛ church። ያም church ደብዳቤ ሰጥቶኛል ስወጣ ማለት ነው። ከዛም የመጣሁበት የሙሉ ወንጌልም ደብዳቤ ሰጥተውኛል። አሁንም አለ ያን ሁሉ ጊዜ ያገለገልኩበት ማለት ነው። ጌታ ይባርካቸው። በፍቅር ነው የሸኙኝ። እንደገና ደግሞ እኔም ደግሞ ቤተ ክርስቲያን plant አድርገን ነበረ። ያው አሁን ትንሽ አንዳንድ ነገር ግቢውን ስለለቀቅን ምናምን ነው እንጂ እዛ ጋር ትምህርት ነበረ የምናስተምረው ማለት ነው። እና ይሄ ነው ያለው ሁኔታ እና በ Horn of Salvation International Church ነው የማገለግለው ማለት ነው። እኔ ኢየሱስ ሰዎች እንዲቆጥቡት አልፈልግም። በጣም የዘላለም ሕይወት እንዳገኘው አሁን ወደፊት እኔ እንደው እማቀው ቦታ የሚሄድ ሁሉ ነው የሚመስለኝ። ቦታው ማለት በቃ በአብ ቀኝ ያለው በሙሉ ተሰርቶ በቃ ጌታ ገልጦልናል እና ኢየሱስ ክርስቶስ የዘላለም ሕይወት ይሰጣል። 100% እርግጠኛ። መንገድም እውነትም ሕይወትም እኔ ነኝ፣ ከእኔ በቀር የለም ብሏል። ሌላ መንገድ ዘግቷል። በኢየሱስ የዘላለም ሕይወት ስላገኘው በጣም ደስተኛ ነኝ። በጣም ነው የምወደው። የሚገርም ነው። እኔ ከእሱ ጋር ያለኝ አሁንም relation ቤተሰብ ያውቃል። አሁንም ልጆቼም ቤተሰብ ያውቃል። እና ሌሊቱን እኔ ከእሱ ጋር ስጸልይ ባድር ደስ ይለኛል። ያውቃሉ አሁንም። እና አንደኛ የዘላለም ሕይወት ሰጥቶናል። በቃ አለቀ። መዳን በክርስቶስ ስለሆነ። ከዛ ውጪ ግን ለየትኛውም ችግራችሁ፣ ለትዳር ሊሆን ይችላል፣ ለበሽታ ሊሆን ይችላል፣ ለማንኛውም ነገር ኢየሱስ መፍትሄ ነው። ኢየሱስን የመሰለ ጌታ የለም። በጣም የምንወደው ጌታችን ነው። የዘላለማችን ነው። ክብር ለሱ ይሁን። ይህን ሁሉ ላደረገው ጌታ ክብር ይሁን።
አሜን። ውድ ተመልካቾቻችን፣ ለዛሬ የነበረን ፕሮግራም ይህንን ይመስል ነበረ። እናንተም ደግሞ የምትናገሩት እግዚአብሔር በሕይወታችሁ ያደረገላችሁ የማዳኑን ስራ ማውራት የምትፈልጉ ተመልካቾቻችን ከታች ባለው ስልክ ቁጥር ልትደውሉልን ትችላላችሁ። ቀጣይ በሌላ እንግዳ እስከምንገናኝ ድረስ ባላችሁበት ሰላምና ጸጋ ይብዛላችሁ።